ፕሮግራሙ ኢትዮፒካ ሊንክ ነው። ጣቢያው ዛሚ 90.7። የወሬው ንጉስ ግዛቸው እሸቱ ወሬዎችን አራግፎ ሄደዋል። እዚህ አንድ ተጨማሪ ወሬ ለማግኘት ከፍተኛ ጥረት አድርገን ነበረ።
እዛውም አንዳንድ ፍንጮችም እየፈጠርንም ቢሆን አለ።
አዎ፣ ግን ተዋናይቷ ምንም ወይ ፍንክች እያለች ነው።
አዎ፣ እናንተ እንደጀመራችሁ እናንተ ጨረሱት ነው ነገሩ።
ስለዚህ ጨርሰዋል።
እኔ ምን አንተው ነው የጀመርከው፣ አንተው ጨርስ እንጂ።
ግን ምንድን ነው እስኪ ፍንጭ አሰጭንም? መቼ ነው የምታገቢው?
አንድ ቀን።
እሱማ አንድ ቀን ነው።
እስኪ ትንሽ ጠጋ በይ።
አንድ ቀን።
አንድ ቀን ነው፣ ግን መቼ ነው ያ ቀን ነው የኛ ጥያቄ።
ሳገባ ከማግባቴ በፊት እናንተ ጋር መጥቼ interview እሰጣለሁ።
በጣም ጥሩ። አንድ ቀን ግን በዚህ አመት ሊሆን ይችላል፣ በዚህ ወር ውስጥ፣ በቀጣዮቹ 6 ወራት ውስጥ አሁንም አይታወቅም።
አይታወቅም። Surprise ነው።
እሺ፣ ለማንኛውም ተዋናይት ሰገን ይፍጠር እስከ 6 ሰዓት ድረስ አብራን ትቆያለች። የፍቅር ክሊኒካችንም ሊጀመር ነው። ቅድም ያስተዋወቅኳት አንድ ነገር ነበረች።
የስልክ ቁጥር የመቀበያዋ።
አዎ።
አዎ፣ ከሷ ነው መጀመሪያ።
ቴክኒኳ ማለት ነች።
ምንድን ነች?
ስልክ ቁጥር መቀበል ያው ብዙ ጊዜ ደጋግመዋል ይሄ ነገር። ስልክ ቁጥር መቀበል ከአውሮፕላን በፓራሹት እንደ መዝለል ነው ይባላል። ምክንያቱም ምንም ያህል በተደጋጋሚ ብታደርገውም ሁሌም እንደ አዲስ ነው የምትደነግጠው።
አዎ።
ከሰዎች ከፓራሹት ሲወርዱ 99 ጊዜ ወርደው 100ኛ ላይም ፍርሃት አላቸው። ከሴት ልጅ ስልክ ቁጥር መቀበልም ብዙ ጊዜ የመቀበልም ልምድም ቢኖርህ ሁሌ ስትቀበል እንደዛ አይነት ድንጋጤ አለና ሁሌም አስቸጋሪ ነውና ብዙ ጊዜ ደግሞ ወንዶችም ይህንን ለማሻሻል ጥረት እናደርጋለን። በተለይ ደግሞ የፍቅር ዶክተሮች ተጠቃሚዎቻችን በቀላል ስልክ ቁጥር አግኝተው ፍቅር ውስጥ ገብተው ወደ ትዳር እንዲሄዱ እንፈልጋለን እና ቴክኒኩን ሁልጊዜ እንዲሻሻል እናደርጋለን።
አዎ። አዎ።
ስለዚህ አንዱ እንግዲህ ምንድን ያደረገው ይህንን ቀላል አድርጎታል ተብሏል። ቀላል ያደረገውን መሰለ ልጁ በእጁ እቃዎች ይዛል፣ በሁለት እጆቹ ማለት ነው። እና ስልኩን ደግሞ ኪስ ውስጥ ያደርገዋል፣ ከኋላ ኪሱ።
እሺ።
ልክ ሴቶች ጋር ይሄድና መንገድ ላይ ማለት ነው አንዷን የሚፈልጋት ሴት ሲያገኝ ይቅርታ አንዴ ከኪሴ አዎ ስልኬን አንዴ ታውጭልኛለች ይላታል።
ስልኬ እየጮኸ ስለሆነ
እንግዲህ ሁለቱም እጁ ተሸክመዋል፣ እቃ ይዟል። ስለዚህ ያው ሰዎች ለመርዳት ይፈልጋሉ እና እሺ ብለው ችግር የለም ብላ ያወጡለታል ማለት ነው ሴቶቹ።
ለመርዳት ይፈልጋሉ።
ልክ ያወጡትና እሺ ግማሽ ላይ ደርሰሻል ይላል። አንዴ contact ላይ ክፈች ይላል። እንግዲህ በ password በምናምን አዘጋውም ማለት ነው። አንዴ የ add contact የሚለው ላይ ግቢልና እሺ ብላ ያው ሌላ ስልክ አውጭልኝ ምናምን የሚላት ነው ይመስላት። ከዛ ስምሽ ማን ነው? ስሟ ትናገራለች። ሰገን ትላለች። እሺ ሰገን ብለሽ ጻፊ። ከዛ ስልክሽን አስገቢ ይላል። ከዛ ላይ ይስቃሉ። በቃ ይሄ አዲስ ነገር ስለሆነ ይዝናኑና ስቀው ነው ስልክ ቁጥራቸውን እና ስማቸውን ጽፈውለት የሚሄዱት ማለት ነው። ብዙ ሴቶች ላይ አድርጎት ሁሉም ስቀው በጣም የሚገርም የስልክ ቁጥር የመቀበያ ዘዴ ነው ብሎ አድንቀው ነው ስልካቸውን የሰጡት ማለት ነው።
እሺ፣ እዚህ ይሰራሉ ወይ ነው?
አሁን እንግዲህ ምን አይነት
በእኛ ሴቶች ሁኔታ እኔ እንጃ።
አይ ሀሳቡ አሁን እንግዲህ ብዙ ሴቶች ከሰሙት ያው ስለሚነቁ አንዴ ከኪሴ ስልክሽን ስልክ እባክህ ሰምቼዋለሁ ሊሉት ይችላሉ።
ቶ
ግን ከዚህ በመነሳት ሌላ ነገር መፍጠር ይኖርበታል ማለት ነው። ተመሳሳይ የሆነ
አዎ፣ ሁሌም እንደዚህ አዳዲስ የሆነ ነገር መፍጠር ያስፈልጋል ለመቀበል።
ስለዚህ ፈጠራቸው ይጠቀሙበትና ሌላ ነገር አመሳስለው ይፍጠሩ።
እሺ፣
ወደ ዶክተር ያለን ሂድ።
አዎ።
ሰገን ካንቺን ጀምር። ሰምተሽዋል አይደል? የስሜ ቆይ ያለች እህታችን ያቀረበችው case አለ። እስኪ ምንድን ነው የምትያት?
አንዴ ግን ብታነሳው ብሬ ጥሩ ነው።
ይነሳ?
አዎ።
እንዳያሰለች እኮ ነው።
አይ አሁን ከፈቱም ካሉ እንዲያስታውሱ እንዲሰሙትም ነው።
እሺ፣ ጤና ይስጥልኝ ኢትዮፒካ ሊንኮች። ውጭ ሀገር ያለ ፍቅረኛዬ እሱ ወዳለበት ሀገር ሊወስደኝ process እያደረገ እያለ በመሀል ከአንድ ሰው ጋር ፍቅር ይዞኝ ጉድ ሆንኩላችሁ። ጉዴ በፍቅር መውደቄ ብቻ አይደለም፣ በፍቅር የወደቅኩለት ሰው ውጭ ሀገር ካለው ፍቅረኛዬ ሊፈትነኝ የተላከ ሰው መሆኑ ጭምር ነው። ሊፈትነኝ የተላከ ሰው መሆኑን የነገረኝ ደግሞ ድንግልናዬን ከወሰደ በኋላ ነው። ለመፈተን የተላከ ሰው ለምን ድንግልናሽን እስከ መውሰድ ሄደ የሚል ጥያቄ ከመጣባችሁ ልክ ናችሁ። እኔም ተመሳሳይ ጥያቄ ሳቀርብለት አንቺን ለመፈተን ቀርቤሽ እኔም ተፈተንኩኝ ብሎ መለሰልኝ። እሺ አብረን እንቀጥል ስለው ታማኝ አይደለሽም አለኝ።
ዓለም ተደፍቶብኝ ራሴን የማጥፋት ሀሳብ እየተመላለሰብኝ ነው። ምን ልሁን፣ ምን ላድርግ ነው የምትለው። ከ33,000 በላይ አድማጮቻችን ጉዳዩን አይተውታል። ከ340 በላይ ደግሞ የመሰላቸውን ሕክምና ሰጥተዋል። ይሁን እንግዲህ መረጥ መረጥ ታደርጋለህ እስከዛ።
እሺ፣ አይ አንተው ብትመርጠው ይሻላል።
ወይም ደግሞ በብዛት like ያገኘው ነው ብዙ ጊዜ አይደለም የምንመርጠው እና አዝናኝ የሆኑት። እሺ ለመምረጥ እሞክራለሁ። እስከዛ እስኪ ሰገን እስኪ ምንድነው የምትያት?
ሰገና።
እሺ፣ በመጀመሪያ ያው long distance relationship ከባድ ነው። እቺ ሴት
ተራርቆ ፍቅር አዎ ይከብዳል፣ እውነት ነው።
አዎ፣ እና እቺ ሴት እንግዲህ እንዴት እንደተሳሳተችና እንዴት እንዳሳሳታት የምታውቀው እሷ ራሱ ብቻ ነች። ግን እንደኔ በመሀል ክፍተት ካለ ነገሮች ሊፈጠሩበት የሚችሉ ነገሮች ሊኖሩ ይችላሉ። ግን የእሷ ጥንካሬ ነው ወሳኙ ነገር። ግን እሷ ጠንካራ ትሁን አትሁን ራሷ ነች የምታውቀው። ያም ደግሞ ውጭ ሀገር ያለውን ጓደኛዋ ደግሞ ምን ያህል ጠንካራ ሆኖ ነው እሷ ላይ እንዲህ decide ማድረግ የቻለው?
ሊፈትናት የሞከረው?
No፣ አሜሪካ ያለው ጓደኛዋ ሊወስዳት ያሰበው እሱ ገባ በራሱ የሚያደርገው ነገር ስላለ፣ እንዴት ነው ሌባ እናት ልጇን አታምንም እንደሚባለው እሱም የሆነ ነገር ቢኖርበት ነው የገዛ ጓደኛውን ለፈተና ያቀረበው። ገባህ አይደል? እሱስ ምን ያህል ንጹህ ነው የሚለውን ነገር ማሰብ አለብን። እቺ ሴትም ተሳስታለች። የተሳሳተችበትም ምክንያት ሊኖር ይችላል። እሱም ደግሞ ጓደኛውን ያህል አሳልፎ መስጠት ማለት ከባድ ነው። ምክንያቱም ወንዶች ለመሰናከል በጣም ቅርብ ናቸው። ገባህ አይደለ? እና ስለዚህ እኔ አሁን እሷ ላይም አልፈርድም፣ እሱም ደግሞ ያደረገው ነገር ትክክል ነው አልልም። ግን እሷ ብትወደውም ጠንካራ ሴት መሆን ነበረባት። ግን ያሳሳታትን ነገር የምታውቀው ራሷ ብቻ ነች። ስለዚህ already ክፍተት ተፈጥሯል። አብራው እንኳን ብትሆን ያ ነገር ሁሌ ጭንቅላቱ ላይ ሊመጣ ስለሚችል የማይሆን ነገር ነው። ከዚህ በኋላ ግን ሰው መውደቁን ሳይሆን እንደገና መነሳቱን በማሰብ ከዚህ በኋላ ላለው life ዋ አንድ long distance relationship ባትገባበት ጥሩ ነው። ሁለተኛ ነገር ደግሞ በቃ ያለፈው ስህተቷን ከዚህ በኋላ የምታርምበት ነገር ቢሆን ጥሩ ነው እላለሁ።
እዚህ አብቅቶላታል ነው ሆኖም ቀረ።
ነው። አዎ ይመስለኛል።
አዎ፣ እኔም እንደዛ ይመስለኛል። ያው ያበቃለት ነገር ነው። ያበቃው በሁሉም ዘንድ ነው። በቃ የሶስቱም የሁሉም ነገር የተቆራረጠ ነው። አንደኛ ያም ልክ ያልሆነ ነገር ነው ያደረገው። የሚያምናት ከሆነ የሚወዳት ከሆነም ፈተና ውስጥ መግባት ምንም መላክ ሰው አስፈላጊ አልነበረም። ያን ማድረጉ ስህተት ነው። ይችኛዋም ደግሞ ሌላ ነገር ውስጥ መግባት አልነበረበትም። የባሰው ደግሞ የዛ ፈታኝ ተብየው ነው። አንደኛ ፈትን ሲባል እሺ ማለቱ ራሱ በጣም ያሳፍራል። ይሄንን እሺ ማለቱ ጓደኛው መንገር ነበረበት። በቃ የምታምናት ከሆነ መናት እንጂ በፈተና ሊሆን አይገባም ሊለው ይገባ ነበረ። መልሶ ደግሞ ፈተናው እስከ አልጋ ድረስ መሄዱ ደግሞ በጣም አስገራሚ ፈታኝ ያደርገዋል የዓለማችን። ስለዚህ እሱም ጋር ስህተት አለ። ከዚህ በኋላ አላምናት አላምንሽም ደግሞ አላት። እሱ ራሱ ሳይታመን ቀርቶ መልሶ እሷን አላምንሽም ማለት ደግሞ ያሳፍራል። ስለዚህ ከዚህ በኋላ አብራውም ልትቀጥል አትችልም። ምክንያቱም አያምናትም፣ አይፈልጋትም ማለት ነው። የሁሉም ነገር በአጠቃላይ እሱም ከጓደኛው ጋር ይቆራረጣል፣ እሷም ፍቅረኛዋን ታጣለች። ሁሉም ነገር ያበቃለታል ማለት ነው። እና እሷ አሁን ስለ ወደፊት ህይወቷ ነው ማሰብ ያለባት። በቃ ይሄ የሚያጋጥም ነገር ነው፣ የርቀት ግንኙነት ነው። በቃ ያን ያህል የገፋ ነገርም ላይሆን ይችላል። እንደውም የገፉ አይደሉም ማለት ነው። ክብረ ንጽህናዋ ነበረ እስካሁን ድረስ አይደል? ብዙ ያልገፋ ነው ማለት ነው። ስለዚህ የሆነ ዓለም የሚደፋበት ምክንያት እሷ ላይ ምንም የለም። ስለዚህ ህይወቷን መቀጠል ነው ያለባት ጠንክራ።
እሺ፣ አድማጮቻችን ደግሞ የሰጧቸው ሕክምናዎች አሉ። ከ340 በላይ ነው የተሰጠው ሕክምና።
እሺ።
አንደኛ ላይ 120 like ያገኘው ምን ይላል መሰለ? የአሱ ክርስቲያኖ ማንቼ የሚል ነው። ውጪ ሀገር የመሄድ ልክፍት ከሌለብሽ በቀር በቅንፍ በሌላ መንገድ መሄድ ትችያለሽ። ድንግልና ብርቅ አለመሆኑን አስቢና ሌላ ህይወት ጀምሪ። ካንቺ ይልቅ ሁለቱም ወንዶች የማይታመኑ ብቻ ሳይሆኑ በራሳቸው የማይተማመኑ ቀሽሞች ናቸው ይላል።
ትክክል።
ሌላ አዝናኝ ሆኖ ያገኘሁት ደግሞ ምን ይላል መሰለ?
አንቺ ዓለምን የሚያህል ተደፍቶብሽ ያለሞት ሴትዮ ጭራሽ ራሴ ላጠፋ ነው እያልሽ ትመጻደቂያለሽ።
ከባድ ነው።
ለማንኛውም እኔም የተለየ ነገር የለኝም። ያው እንደዚህ አይነት በህይወታችን የተለያዩ ፈተናዎች ያጋጥሙናል አይደል?
አዎ።
ህይወታችን ውስጥ ከሚያጋጥሙን ፈተናዎች መካከል አንዱ አድርጋ ነው መውሰድ ያለባት።
አዎ።
ያው ያ ሰው የማይሆናት ሰው መሆኑን በአንድ በኩል ነው በአቋራጭ ያወቀችበት አጋጣሚ ይመስለኛል።
አዎ።
አሁን እንደዚህ አይነት አስተሳሰብ ያለው ሰው ጓደኛውን ፈትንልኝ ብሎ የሚልክ ሰው እንደዚህ መሆኑን ሳታውቅ ከሱ ጋር የትዳር ህይወት ውስጥ ብትገባ ኖሮ ደግሞ ጥሩ የሆነ ህይወትም ላይኖራት ይችል ነበረ።
መቆየቷ አዎ።
ምክንያቱም ይሄ ሰው ብቃት የለውም በቃ እንደዚህ አይነት የማድረግ ቀሽም ነው። እውነትም አድማጫችን እንዳለው ጓደኛውን ፈትንልኝ ብሎ መላኩና ስለዚህ ከዛ ሰው ራሱ መገላገሏ እንደ አንድ በጎ ነገር አድርጋ ብታየው ጥሩ ነው። ተሸውዳ ክብረ ንጽህና ማጣቷ ደግሞ ያው ከህይወታችን ውስጥ ከሚያጋጥሙ ፈተናዎች አንዱ አድርጋ ትውሰደው። ይሄ ደግሞ ፈተና ደግሞ ያጠነክርሃል እንጂ ራሴን ላጥፋ እንደዚህ የሚል ነገር ውስጥ አያከትህም። ዓለማችን ያው በብዙ ፈተናዎች የተሞላ ነው አይደል?
ኧረ ከዚህ የባሰ ስንት ጉዳይ አለ።
ብዙ ፈተናዎች ደግሞ ያጠነክረዋል እንጂ ወደ ሞት አፋፍ የሚወስዱ አይደሉም። ስለዚህ ነቃ ብላ ህይወቷን አትቀጥል ነው።
ትቀጥል። በጣም ጥሩ፣ እናመሰግናለን።